ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። ዛሬ ዕለቱ ሰኞ ሰኔ 1 2012 ዓ.ም ነው። በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው ለተነሱላቸው የተለያዩ ጥያቄዎች ማብራሪያ ሰጥተዋል። ይህንኑ በተመለከተ ትንታኔውን ይዤላችሁ ቀርቤያለሁ። የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ ነኝ። ጠቅላይ ሚኒስትሩ በወቅታዊና ሀገራዊ ጉዳዮች ላይ ከሕዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። የሕዝብ ተወካዮች ምክር ቤት አባላት ለጠቅላይ ሚኒስትር ዶክተር አብይ አህመድ ካቀረቧቸው ጥያቄዎች መካከል በድንበር አካባቢ የኮሮና ወረርሽኝ ለመቆጣጠር ምን ዝግጅት እየተደረገ ይገኛል? አገራዊ ለውጡ እንደ ሁለተኛ ዜጎች ይታዩ በነበሩ ክልሎች በምን ደረጃ ላይ ይገኛል? በግብርና ላይ የሚታዩ ችግሮችን ለመፍታት አርሶ አደሩ ያሉበትን የምርት ማሳደጊያ ግብዓት ችግሮች ለመፍታት ምን ምን ስራዎች እየተሰሩ ነው? ምርጫ ለማካሄድ ዝግጅት ሲደረግ ቢቆይም ለማካሄድ አለመቻሉ ይታወቃል። የተለያዩ ተቃዋሚ ፓርቲዎችም ህገ መንግስታዊ አቅጣጫዎች እንደሚከተሉ በይፋ እያስታወቁ ነው። ይህን አስመልክቶ መንግስት ምን አቋም ይዞ እየሰራ ይገኛል? በክልሎች ለኮሮና የምርመራና ለይቶ ማቆያ እጥረት ይታያል። ለዚህም መንግስት ማብራሪያ ቢሰጥ የሚሉ ጥያቄዎችን አንስተው ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽ መስጠት ጀምረዋል። በምላሻቸውም በዚህ ዓመት 9% ኢኮኖሚያዊ እድገት ለማስመዝገብ መታቀዱን ጠቅሰው ነገር ግን ኮሮና ባስከተለው ተጽዕኖ ሳቢያ 6% እድገት ይመዘገባል ተብሎ እንደሚጠበቅ ገልጸዋል። ባለፉት 10 ወራት በሁሉም ዘርፍ አበረታች እድገት ሲመዘገብ መቆየቱን አስታውሰው በኮቪድ-19 ምክንያት ባለፉት 3 ወራት እድገቱ መቀዛቀዝ ማሳየቱን ጠቅሰዋል። ኮቪድ-19 በርካታ ችግሮችን ቢያስከትልም የኢትዮጵያ የፋይናንስ ዘርፍ በዚህ ሂደት አለመጎዳቱንም አንስተዋል። በዚህ ሂደት 138 ቢሊዮን ብር ብድር መመለሱን እንዲሁም 221 ቢሊዮን ብር ብድር በባንኮች መሰጠቱን አስታውሰዋል። በተጨማሪም 87 ቢሊዮን ብር በባንኮች መቆጠቡን ጠቅሰው በሁሉም ዘርፍ ከፍተኛ እድገት መታየቱን ነው ያመላከቱት። ከተመላሽ ብድር ጋር በተያያዘም አሁን ላይ የግል ባንኮች የተበላሸ ብድር 3.4% እንዲሁም የንግድ ባንክ ወደ 2% ቀንሷል ነው ያሉት። ይህም በከፍተኛ ሁኔታ መቀነሱን ጠቅሰዋል። በማብራሪያቸው መንግስት ከግል ባንኮች ቦንድ ማስቀረቱ፣ ብሔራዊ ባንክ ከኮሮና ቫይረስ መከሰት በኋላ ለባንኮች 48 ቢሊዮን ብር ፈሰስ ማድረጉ፣ አነስተኛና ጥቃቅን ኢንዱስትሪዎች እንዳይጎዱና ብድር እንዳይስተጓጎል መደረጉ፣ ከፍተኛ ዕዳ ለነበረባቸው ግብር ከፋዮች ከ78 ቢሊዮን ብር ያላነሰ ዕዳ መሰረዙ የሀገሪቱን ምጣኔ ሀብት መታደጉን አብራርተዋል። ጠቅላይ ሚኒስትሩ ባለፉት 10 ወራት ወደ ውጭ የሚላክ ምርት በ13% ማደጉን ጠቅሰው ቡና 667 ሚሊዮን ዶላር፣ አበባ 440 ሚሊዮን ዶላር እንዲሁም ስጋ 45 ሚሊዮን ዶላር ገቢ አስገኝተዋል ብለዋል። በኮሮና ቫይረስ ሳቢያ ዓለም ላይ ባስከተለው ተጽዕኖ ሳቢያ የፍላጎት መጨመርና የተፈጠረው የአቅርቦት እጥረት አስተዋጽኦ አድርጓል ነው ያሉት። ከዚህም በተጨማሪም ባለፉት 10 ወራት የ27 ሚሊዮን ዶላር ዋጋ ያለው 800 ኪሎ ግራም ወርቅ ብሔራዊ ባንክ ገቢ ተደርጓልም ነው ያሉት በማብራሪያቸው። ከኮሮና ቫይረስ በዓለም ላይ መከሰት በኋላ ወደ ሀገር ውስጥ የሚገባው ነዳጅ መቀነሱንና ይህም ከፍተኛ የውጭ ምንዛሪ መቀነሱን ነው ያብራሩት። እንደ መድኃኒት እና ማዳበሪያ ያሉ አቅርቦቶች ግን ወደ ሀገር ውስጥ እየገቡ ነው ብለዋል። አሁን ላይ በኮቪድ-19 ምክንያት የቱሪዝም ዘርፉ በተለይም አገልግሎት ዘርፉ መጎዳቱን አስታውቋል። ይሁን እንጂ አሁንም ላይ በቱሪዝም ዘርፍ በተለይም የቱሪስት መስህብ የሆኑና በኪነ ጥበብ የተዋቡ የከተማ ፓርኮች ልማት እየተከናወነ መሆኑን አውስተው ከኮሮና ማግስት ከፍተኛ የገቢ ምንጭ እንደሚሆንም ጠቅሰዋል። ከመሰረታዊ ሸቀጣሸቀጦች ጋር በተያያዙት በሰጡት ማብራሪያም መንግስት በ3.2 ቢሊዮን ብር ዘይትን ጨምሮ ግዥ መፈጸሙንና ከወረርሽኙ ጋር ተያይዞ 1.8 ቢሊዮን ብር የሚገመት ድጋፍ በምግብ ባንክ በኩል ማሰባሰብ ተችሏልም ነው ያሉት ጠቅላይ ሚኒስትሩ። በግብርናው ዘርፍም ሰፊ የማዳበሪያና የማሳ ዝግጅት መደረጉን ጠቁመው የተጀመረውን ኩታ ገጠም እርሻ ማሳደግ፣ በአነስተኛ ማሳ ላይ በስፋት ማምረት፣ በቆላማ አካባቢዎች የተጀመረውን ሰፋፊ እርሻ ማስቀጠል እንደሚገባ አጽንኦት ሰጥተዋል። ከዚህ ጋር በተያያዘ የማዳበሪያ ስርጭት መደረጉን እንዲሁም የምርጥ ዘርና የአረም ተባይና ኬሚካል ዝግጅት መደረጉንም ተናግረዋል።
እነሆ ጊዜ አክናፉን ዘርግቶ እየበረረና እንደ ተወርዋሪ ኮከብ እየተምዘገዘገ፣ ሰከንዶች ተያይዘው ደቂቃን እየፈጠሩ፣ ደቂቃዎችም ወደ ሰዓት አድገው ቀናትን እየወለዱ፣ ቀናት በሳምንታት ሲተኩ፣ ሳምንታትም ወደ ወራት በማደግ በስተመጨረሻም ወራት ዓመትን አምጠው ይወልዳሉ። በጥቂቶች ሐሳብ ጠንሳሽነት ሀ ብሎ የጀመረው መንጎል ቲዩብ እነሆ አንድ ዓመት ሞላው። ውድ የመንጎል ቤተሰቦቻችን እንኳን አደረሳችሁ፣ እንኳን አደረሰን። የአንድ ዓመት ጉዟችን ያለ እናንተ ያለ ተመልካቾቻችን ጥረት ለውጤት አልበቃምና ከልብ እናመሰግናለን። መንጎል ማለት የብዕር ጫፍ ማለት ሲሆን በመንጎል ቲቪ መልቲሚዲያ ኃላፊነቱ የተወሰነ የግል ማህበር እየተዘጋጀ በማህበራዊ፣ በፖለቲካዊ እና በኢኮኖሚያዊ ጉዳዮች እንዲሁም ሃይማኖታዊ፣ ታሪካዊ፣ ኪናዊ ሁነቶች ላይ በማተኮር መረጃዎችን፣ ዜናዎችንና ልዩ ልዩ ፕሮግራሞችን እያቀናበረ ከኢትዮጵያ ለመላው ዓለም ለተመልካቾች የሚያደርስ ተቋም ነው። መንጎል ቲዩብ ልክ የዛሬ ዓመት ሰኔ ወር ላይ በትጉህ ጋዜጠኞችና ባለሙያዎች እንዲሁም በበሳል አመራሮች በመታገዝ በይፋ ስራ ጀመረ። እስካሁን በሀገር ውስጥም ሆነ ከውጭ ያልዳሰሰው የርዕሰ ጉዳይ አይነት የለም። መስዋዕትነት እስከ መክፈል በሚያደርሱ ክንውኖች ወቅት መንጎል ቲዩብ በቦታው ተገኝቶ መረጃዎችን ወደ እናንተ ሲያቀብል ነበር። የኢትዮጵያዊነት እሴቶችም እንዲዳብሩ የበኩሉን ጥረት አድርጓል። አሁንም በፈጣንና በታማኝ የመረጃ ምንጭነታችን እንቀጥላለን። ከእናንተ ጋር ሆነን ብዙ ሻማዎችን እንለኩሳለን። በድጋሚ እንኳን ለመንጎል ቲዩብ አንደኛ ዓመት የምስረታ በዓል አደረሳችሁ። የመንጎል ጠብታችን አይደርቅም፣ ጉዟችንም አይቋረጥም። እናንተም ከእኛ ጋር በቤተሰብነታችሁ እንድትቀጥሉ አደራ እንላለን። የመንጎል ቤተሰቦች እንዲበዙ የተለያዩ ተመልካቾች subscribe እንዲያደርጉ በመጋበዝ የድርሻዎትን አስተዋጽኦ ያበርክቱ። መንጎል ቲዩብ ስለ ኢትዮጵያ፣ ስለ ኢትዮጵያ እንተጋለን፣ እንተጋለን። በጣና ሐይቅ ላይ እየተስፋፋ ካለው የእምቦጭ አረም ጋር በተያያዘ መንግስት ከአውሮፓ የተሻለ ማሽን በ3 ሚሊዮን ብር ለመግዛት ድርድር ላይ ነው ብለዋል። ጠቅላይ ሚኒስትሩ የጣና ሐይቅን መታደግ ካልተቻለ ሌሎች ፕሮጀክቶችም አደጋ ይገጥማቸዋል ነው ያሉት። በሰጡት ማብራሪያ እምቦጭን በጊዜያዊነት በሰው ኃይልና በማሽን ማስወገድ እንደሚቻል አመላክተው የተፈጥሮ ሀብት ጥበቃ ስራ ዘላቂ መፍትሄ መሆኑን አጽንኦት ሰጥተዋል። ከዚህም ጋር በተያያዘ የበርካታ ወንዞች መፍለቂያ የሆነው የጉና ተራራ አካባቢን ማልማት እንደሚገባም ነው የገለጹት። በተጨማሪም በርብና ጉማራ ወንዞች ከፎገራ አካባቢ ካለው እርሻ ወደ ሐይቁ የሚገባውን የእምቦጭ አረም ምግብ ማስቀረት እንደሚገባም መክረዋል። ጣና ሐይቅ የታላቁ የህዳሴ ግድብ ውሃ ምንጭ በመሆኑ ጣና ሐይቅን መታደግ ተገቢ መሆኑንም አስምረውበታል። ምርጫውን በተመለከተ በሰጡት ምላሽም ኮቪድ-19 በገባበት ሰሞን ብልጽግና ፓርቲ ምርጫው እንዲካሄድ ፍላጎት እንደነበረው ጠቁመው በዚህ ሳቢያ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳን ጫን ባለመልኩ እንዳናገሯቸውም አስታውሰዋል። ይሁን እንጂ ዋና ሰብሳቢዋ በሰው ጫና ሳይሆን ስራቸውን ባመኑበት መንገድ ለመከወን መወሰናቸውን አውስተው ውሳኔው ትክክለኛ እንደነበር መገንዘባቸውንም ነው የተናገሩት። ምርጫው ቢደረግ ፍላጎት እንደነበረ ያስታወሱት ጠቅላይ ሚኒስትሩ ለምርጫ ተብሎ ከፍ ያለ ዋጋ የሚያስከፍል አካሄድ መከተል እንደማይገባም አንስተዋል። የህዳሴው ግድብ መደራደሪያ ሆኗል፣ ተሽጧል እየተባለ ነው በሚለው ለተነሳላቸው ጥያቄም ሀሳቡ ከተሳሳተ አመለካከት የመጣና አሁን ላይ የግድቡ ግንባታ በጥሩ ሁኔታ ላይ እንደሚገኝም አስረድተዋል። የግድቡ ግንባታ መዘግየት ያስታወሱት ጠቅላይ ሚኒስትሩ መዘግየቱ ሀገሪቱን በርካታ ጥቅሞች ማሳጣቱን አስታውሰዋል። ግድቡ የታችኛውን ተፋሰስ ሀገራት በእኩልነት የሚጠቅም በመሆኑም ለሁላችንም እድገት ወሳኝነት ያለው እንደመሆኑም በበጎ እይታ መመልከት እንደሚገባ ጠቅሰዋል።
የህዳሴ ግድብ ከተጀመረ ጀምሮ የዲፕሎማሲው ስራ ጠንካራ ፈተና ገጥሞት አያውቅም ያሉት ጠቅላይ ሚኒስትር ስራው ሲጠነክር የዲፕሎማሲው ፈተና መክበዱን አስረድተዋል። የግድቡ አጠቃላይ ግንባታ በጥሩ ሁኔታ በመከወኑም በዘንድሮ ክረምት 4.9 ቢሊዮን ሜትሪክ ኪዩቢክ ውሃ እንደሚይዝ አስታውቀው ከድርድሩ ጋር በተያያዘ እየሰሩ ያሉ ኢትዮጵያውያን ምስጋና ይገባቸዋል ነው ያሉት። ከሱዳን ጋር በተያያዘም ሱዳናውያን የኢትዮጵያውያን ወንድምና ወዳጅ መሆናቸውን አንስተዋል። የሰሞኑ ከድንበር ጋር በተያያዘ የነበረውም ክስተት ሙሉ በሙሉ በዲፕሎማሲያዊ መንገድ ብቻ እንደሚፈታም አረጋግጠዋል። አምነስቲ በቅርቡ ካወጣው ሪፖርት ጋር በተያያዘም ህዝቡ የሚደረገውን የሚያውቅ በመሆኑ ብዙም የሚያስጨንቅ እንዳልሆነም አብራርተዋል። ከትግራይ ህዝብና ህወሓት ጋር በተያያዘ ለተነሳላቸው ጥያቄም የትግራይ ህዝብ በኢትዮጵያዊነቱ የሚኮራ መሆኑን አንስተው የትግራይ ህዝብንና ፓርቲን ቀላቅሎ መመልከት ችግር መሆኑን አስረድተዋል። ህዝቡን በአንድ ፓርቲ ብቻ መመልከቱ አግባብ አይደለም ያሉት ጠቅላይ ሚኒስትሩ በክልሉ ውስጥ አረናን የመሳሰሉ ሌሎች ፓርቲዎች መኖራቸውን ለማሳያነት ጠቅሰዋል። በህወሓት ውስጥም ለሀገር የሰሩና መስዋዕትነት የከፈሉ እንዳሉና በተቃራኒውም ጥፋተኛና ወንጀለኛ መኖራቸውንም እናምናለን ነው ያሉት። አንድ ሰው ሲወቀስ የትግራይ ህዝብ የተወቀሰ አድርጎ መውሰድ ስህተት መሆኑን በማስታወስ ከለውጡ በኋላም የትግራይ በጀት በከፍተኛ ሁኔታ ማደጉን በመጥቀስ መንግስት በክልሉ ለሚካሄዱ ሁሉን አቀፍ የልማት እንቅስቃሴዎች ድጋፍ ማድረጉን አመላክተዋል። ለዚህም የትግራይ ክልል ዘንድሮ የማዳበሪያ ገንዘብ የለኝም በማለቱ ሳቢያ ስራው መቆም ስለሌለበት አርሶ አደሩ እንዳይጎዳ መንግስት 445 ሚሊዮን ብር ተበድሮ ድጋፍ ማድረጉን በማሳያነት ጠቅሰዋል። ከዚህ ባለፈም የመቀለ የውሃ ፕሮጀክት፣ ለመቀለ ወልዲያ ሀራ ገበያ የባቡር ፕሮጀክት መንግስት ያደረገውን ድጋፍና እየተከናወኑ ያሉ የመንገድ ፕሮጀክቶችንም ገልጿል። የታገቱ የደምቢዶሎ ዩኒቨርሲቲ ተማሪዎችን በተመለከተ መንግስት ለጉዳዩ መልስ ለመስጠት ስራዎች መስራቱን አስረድተዋል። እስካሁን የሞተ ተማሪ ዜና እንዳልደረሳቸው በመጥቀስም በጠለፋው ላይ ኃላፊነት የወሰደ አካል አለመኖሩንም አመላክተዋል። እስካሁንም ከጉዳዩ ጋር በተያያዘ በርካታ ሰዎች በቁጥጥር ስር ውለው ምርመራ እየተደረገ መሆኑን ጠቅሰው መንግስት የደረሰበትን ለህዝብ ይፋ ያደርጋል ብለዋል። ጉዳዩ ውስብስብና መንግስትን አጣብቂኝ ውስጥ ለመክተት የታለመ ከክልል ክልል እንቅስቃሴ የሚደረግበት ግለሰቦችና ቡድኖችም የተሳተፉበትም ነው ብለዋል በምላሻቸው።